የዛጊራ ሐይቅ መሄጃ መንገዱ በዚህ ነው።
ደህና አመሻችሁ።
ሉል ምን ሆነ ነው?
ለምን እዛ ያያችሁት ቤት አታድሩም እና ሲነጋጋ ትሄዳላችሁ?
እዚህ ሆና ቤት ውስጥ ድመት ምን ትሰራለች?
ማን ነው? የምታስታውሰው ነገር አለ?
እርግጠኛ ነኝ አቤል፣ ያ ሰውዬ አጋጣሚ አይደለም።
እያንዳንዷ ደቂቃ ሞት ሞት ነው የሸተተችን ያለችው።
እግዚአብሔር ከዚህ ቤት እንውጣ በእናትህ።
የሆነ መንፈስ አለ። መውጣት አለብን።
አቤል ምን አይነት ቦታ ነው ግን ይዘኸን የመጣኸው?
እንዴት ይህን ሳታውቁ መጣችሁ?
እኔ እዚህ ቦታ ምንም የተመቸኝ ነገር የለም። አቤል ነው ሲጫወት ምን የነበረው እስካሁን?
እሺ፣ አመሰግናለሁ።
ማም፣ አንድ ጥያቄ ልጠይቅሽ።
ጠይቂኝ ማሬ።
ትላንት ዳጊ ወንድሜ ነው ስላቸው ውሸታም ውሸታም አሉኝ።
ትምህርት ቤት ለምን?
የአባታችን ስም አንድ ስላልሆነ።
አሁን ትምህርት ቤት ደርሰናል። በቃ ተዘጋጁ ተዘጋጁ። ማር
ሳምሪ፣
እናተጫሽ።
ምን ተፈጥሮ ነው?
እንደተለመደው ልጆቹ ትንሽ ረብሸውኝ ነው።
ምን ሆነ?
ደህና የረሳውን ልጅ ሜሪ አስታውሳብኝ ምን ብዬ ልመልስለት? በቃ ምንም ጥያቄ እንዳይጠይቁኝ አፋፋቸውን ስላቸው ነበር።
እንደኔ ግን የአባቱን ስም ማስቀየሩ የተሻለ መፍትሄ ነው። ሁለቱ ያላቸውን ፍቅር መቼስ ላንቺ አልነግርሽም።
መቼም እንደማላረገው ታውቂያለሽ።
ሳምሪ፣ መስፍን እኮ ሞቷል። ሄኖክ ደግሞ ለልጁ ጥሩ አባት ነው። ልጁ ሲያድግ የሚፈጠረውን ነገር አስቢ እንጂ አባቴ ብሎ የሚያስበው ሰው አባቱ እንዳልሆነ ሲያውቅ፣ ቆይ እሺ አባቴ ማን ነው ለሚለው ጥያቄ ደግሞ አባቴ ሞቷል ሲባል ምን ያክል ሊጎዳ እንደሚችል ይታይሽ።
እኔ አምስት ልጆች እንድትወልጅልኝ ነው የምፈልገው።
ልትገለኝ ነው እንዴ?
ስቀልድ ነው። እኔን የሚመስልና በስሜ የሚጠራ አንዱን ልጅ ከወለድሽልኝ ይበቃኛል። እሱ ወንድሜም ልጄም ይሆናል።
አውቃለሁ። እኔም ማንም አይረዳኝም።
Mom።
ወይ።
አንድ ጥያቄ ልጠይቅሽ። እንዲሁም ተይው አልጠይቅሽም። አባ አንተን ልጠይቅህ።
ጠይቀኝ።
Miss ትላንትና የስፖርት ልብስ ይዛችሁ ኑ ብላን ነበር ለሰኞ። እኔ ማንቸስተር ነው ፈልገው። እሺ።
ከዛ ላለሁ ችግር የለውም።
እሺ፣ thank you Mom። ድጋሚ አልጠይቅሽም። አንድ ጥያቄ ልጠይቅሽ።
ሰላም ደርስ።
ነይ ሜሪ።
ወይ እናቴ፣ አንቺ ስምሽን ነው የምትሄጂው። እሺ።
ደህና እደሪ። እሺ።
እወድሻለሁ። እሺ። ወይ አይ አልደረሰልኝም እባክሽ፣ እንዳልኩሽ ነው ጠየኩት። አዎ እሺ፣ በቃ ከዛ በኋላ አገኝሻለሁ። እሺ። እሺ።
ሸፍነኝ ሸፍነኝ።
ግን እንዴት በህይወት ሊኖር ቻለ?
እሺ በህይወት ይኑር።
እንዴት እኔ ሊፈልገኝ አልሞከረም እንዴ? እዚህ ሀገር እንደምኖር እኮ ያውቃል።
ቆይ እንዴት ሊሆን ይችላል? ወይ ምናልባት መንታ ወንድም ይኖረው ይሆን?
አይ መስፍን የብቸኛ ልጅ ነው።
ታዲያ እንዴት እሱ ሊሆን ይችላል?
አላውቅም። የግድ ማግኘት አለብኝ። በህይወት ኖረ ማለት አደጋ ውስጥ ነው።
እርግጠኛ እየሆንሽበት ነው? ቆይ የት ነው ያየሽው?
አይቼዋለሁ።
አደጋው እኮ እየቆየ ነው ህመሙ የሚታወቀው። ካልሆነ እንሂድና ታዩ።
አይ ደህና ነኝ። ህመም ቢኖረው ኖሮ ይታወቀኝ ነበር።
ቀለበትሽን ለምን አውልቀሽው ነው? ቀለበት እማ ደህና ነሽ?
ቅድም አደጋው ላይ
በቃ ተይው፣ ጦስሽ አዲስ ቀለበት ሊያመጣልሽ ይሆናል። በቃ ትንሽ ትንሽ ብርድ ነው ትንሽ።
አዎ እርግጠኛ ነኝ። አዲስ አበባና ክፍለ ሀገር ላይ የመኪናና የባጃጅ መሸጫ እንደነበራቸው ነግሮኛል። ታዲያ ያየሽበት ሱቅ የነሱ ከነበር አንድን ሰው ሁለት እና ሶስት ጊዜ በምናይበት እቺን በምታክል ከተማ ውስጥ ቆይ እንዴት እስከ ዛሬ ልታዩት አትችይም? እኔ ዋናው ጥያቄ እንዴት በህይወት ኖረ ነው።
ልረጋጋ መስፍን፣ እንዴት ብዬ ልረጋጋ? መረጋጋት እኮ አቅቶኝ ነው።
ይቅርታ አንዴ እባክሽ፣ አንዴ እንደዚህ ተረጋጊና አውሪኝ። መስፍን ነኝ ግን
እንኳንም
በጣም ይቅርታ፣ በጣም ይቅርታ።
አሁን በደንብ ይቅርታ ጠይቀኝ፣ ግን መቼም ይቅርታ አላደርግልህም። እሺ? ቆይ እስከ ዛሬ ድረስ ግን አልናፈቅህም?
ይቅርታ የኔ እህት፣ ሰው ተሳስተሽ እንዳይሆን።
ምንም እኮ ተረጋግታ ልታናግረኝ ፈቃደኛ አይደለችም።
መስፍኔ፣ አዎ ተቀየመኝ ነው አይደል? እግዚአብሔርን አልተቀበልኳቸውም እኮ ሞታል ሲሉኝ ራሱን ያላመንኩም ነበር። አባቴ አላመንኳቸውም እኮ ነበር። ምን ያህል እንደተሰቃየ ስላልከኝ
No
እንዳትጠጉኝ፣ እንዳትጠጉኝ።
የኔ እህት ተረጋግተሽ ልታናግሪኝ ካልቻልሽ በጣም አዝናለሁ። ይቅርታ፣ ስራ ላይ ነኝ።
አሁን ያልከውን ነገር ድገመው።
ይቅርታ የኔ እህት፣ አንቺ ስለምትዩና ስለ አንቺ ምንም የማውቀው ነገር የለም።
እኔን አታውቀኝም?
ሳምሪ፣
አይኔን እያየ እኮ ነው አላውቅሽም ያለኝ።
ይገባኛል። የተፈጠረው ነገር ያስደነግጣል። ግን ከሱ በላይ ያስደነግጠኝ አንቺ ላይ ያየሁት ስሜት ነው። ቆይ አሁንም ለሱ ያለሽ ስሜት አልተቀየረም እንዴ?
ምንድን ነው የምትይው? እኔ እኮ ባለትዳር ሴት ነኝ። የማፈቅረው ባል አለኝ።
ይቅርታ፣ ግን ስሜትሽ ግራ ስላጋባኝ ነው።
ቆይ እንዴት እንደሆን ነበር የጠበቅሽው? እንዴ ለአመታት ሞቷል ብዬ ያሰብኩት ሰውዬ ፊት ለፊት አየሁት። ከዛም አልፎ ደግሞ አይኔን እያየ አላቅሽም አለኝ። እንዴት ልሁን?
እኔ እንጃ።
እሺ ምክንያቴ ምንድን ነው አለሽ?
እሱን አሁን ባለሽበት ሁኔታ ልነግርሽ አልችልም። ቤት ግቢና እረፍት አድርጊ። ከዛ በኋላ እናወራለን።
መረጋጋት የምችለው ምክንያቱን ሳቅ ብቻ ነው።
ያናገርኩት ጓደኛውን ነው። መስፍን ከ9 ዓመት በፊት የመኪና አደጋ አጋጥሞታል። ጭንቅላቱ ላይ በደረሰበት ከባድ ጉዳት ምክንያት ሲነቃ የሚያስታውሰው የ12ኛ ክፍል ተማሪ መሆኑን ብቻ ነው።
ድራማ ድራማ እየሰራብን ነው።
የምን ድራማ?
ካምፕ ውስጥ ለመጥፋት እየሞከረ ያንን ሁሉ ቅጣት የተቀበለ ልጅ አሁን ጭራሽ በነፃነት አግኝቶት ገሎታል። በጣም አዝናለሁ። አባቱን ለመግደል ብሎ እንደዚህ አይነት መስዋዕትነት መክፈል ለእኔ እብደት ነው።
ሳም፣ እንደማትረጅኝ ያውቃለሁ።
እንድረዳህ ራሱ መች እድል ሰጠኸኝ? እሺ ይሄ ደብዳቤ ላከልኝ ምናምን ያልከው ሰውዬ ሆን ብሎ አንተና አባትን ለማጣላት ቢሆንስ?
በፍጹም። የአባቴ ታማኝ ጓደኛ ነው ጽሁፉን ይላክልኝ።
እንደዚህ አውሬ ያደረገህን ደብዳቤ ማንበብ እችላለሁ?
ሳም፣ ይህንን ነገር ለአንቺ ለመንገር አይደለም ደግሜ ባሰብኩት ቁጥር ያመኛል። ግዴለሽም ልታስቆሚኝ እንዳትሞክሪ። እኔ እንኳን ብተው ሚስጥሩን እንዳወቅኩኝ ሲያውቅ እሱ አይተወኝም።
ያኔም
ሞቷል ብሎ እንዲነግሩኝ ያደረገው ራሱ ነበር ማለት ነው። እንደማስቆመው ስለሚያውቅ ሆን ብሎ ነው ሞቱን እንዳውቅ ያደረገው። ከዛ ገሎት ማንነቱን ቀይሮ እየኖረ ነው ማለት ነው። ለዛ ነው እንደሚያውቀኝ እያስመሰለ ያለው።
Hello፣
Hello መስፍኔ፣ ሳምራዊት ነኝ።
ሳምራዊት።
ይኸውልህ መስፍኔ፣ የትናንትናው ነገር ሁሉንም እርሳውና ዛሬ ተገናኝተን ማውራት አለብን።
እሺ፣ አንቺ ነሽ እንዴ? ይኸውልሽ፣ በተሳሳተ መንገድ ራስሽን አደጋ ውስጥ እየከተትሽ ነው።
አንተ ነህ አደጋ ውስጥ ያለኸው። ቆይ ምንድን ነው የምታስመስለው?
እሺ፣ የት ነሽ? እንደውም እኔ ራሴ ላናግርሽ እፈልጋለሁ።
ቆይ ምንድን ነው የምትፈልጊው? ማን ላከሽ? ማነሽ?
ዛሬም ድራማ እየሰራ ነው።
አንቺ እኮ ነሽ ድራማ እየሰራሽ ያለሽው። ትናንትና ምናልባት ሰው ተመሳስሎባት ይሆናል ብዬ ነበር የታገስኩሽ። አንቺ ሳትሆኚ ግን እኔ እንደተሳሳትኩ ገብቶኛል።
ቆይ ምንድን ነው የሆንከው? ለማን ነው እያስመሰልክ ያለኸው? ትናንትና እሺ ሰዎች ስለነበሩ ነው። አሁን ግን እኔ እናንተ ብቻ ነን አይደል? መስፍኔ አርገኸዋል።
አንድ ጥያቄ ልጠይቅሽ። ያምሻል? እብድ ነሽ። እሺ ልስማሽ። ምንድን ነው የምትይኝ? የት ነው የምታውቂኝ? እሺ ልረዳሽ። ምናልባት ሌላ ሰው ለሆነ ነገር አላከሽ ይሆን ይሆናል። ግን አንቺ የምትይው መስፍን እኔ አይደለሁም። ምናልባት
ይሄ ምንድን ነው?
የመኪና አደጋ።
ወደድክም ጠላህም ይሄን ጠባሳ ባየህ ቁጥር እኔን ታስታውሰኛለህ። ምክንያቱም እኔን ለማዳን ስትል ነው የተመታው።
መስፍን፣
ወይ አባ።
የእኔ ትልቁ ጉዳት አንተን ማጣት ነው። ጠላቶቼ እኔን ሊጎዱ ከፈለጉ እንደ ከዚህ በፊቱ በቢዝነሴ ሳይሆን በአንተ ነው የሚመጡብኝ።
ምክንያቱም አንተን ማጣት ማለት ለእኔ ምን ማለት እንደሆነ ስለሚያውቁ። ስለዚህ በድክመት ማንም እንዳይጠቀምብህ ንቁ። ማንንም ሰው እንዳታምን።
የመርሳት ችግር የገጠመ ከቅርብ ጊዜ ወዲህ ነው እንዴ?
አዎ፣
በምን ምክንያት ነበር?
የመኪና አደጋ።
Okay። ምናልባት ከሰው ጋር ተጣልተህ ወይም ግጭቶች ወዳሉበት አካባቢ ሄደህ ነበር?
ዶክተር፣ ጠባሳ የጥይት ነው እንዴ?
ለምን መሰለህ ጥያቄ ያበዛሁብህ? ስለረሳቸው እያንዳንዱ ታሪክ መስማት የሚገባ በዶክተር ምክርና እገዛ መሆን አለበት። ስለዚህ
ክትትሌን ከጨረስኩ ቆይቻለሁ እና አሁን ያለውን ነገር መስማቱ እኔ ላይ ብዙም ችግር የለውም። አንተ ባትነግረኝ ደግሞ ሌላም ሐኪም ሊነግረኝ ይችላል።
እሺ፣ ያው ምቱ የጥይት እንደሆነ በእርግጠኝነት መናገር ይቻላል። ምናልባት ለክስ ወይም ለሌላ የህግ ጉዳይ የምትፈልገው ከሆነ ተጨማሪ ምርመራ በማድረግ የጥይቱን ምንነት በማወቅ የመታን አካል ማግኘት ይችላል። ስለዚህ ወደ ህግም ወደ ሌላም ጉዳይ ለመሄድ ተጨማሪ ምርመራ እናደርጋለን።
አንበሳው፣ ዛሬ ደግሞ ምን ያለው በሳሎን ውስጥ?
አትዝጋው፣ ንፋሱን ፈልጌው ነው። ወታደር ነበርኩ አይደል?
ማን ነው ደግሞ እንደዚህ ያለ?
ለምንድን ነው እሱን እንኳን ያልነገርከኝ?
መጀመሪያ የነገረን ሰው ማንነት ንገረኝና ከዛ በኋላ ወደ ጥያቄ እንሄዳለን።
ዛሬ ትንሽ ደረቴ አካባቢ አሞኝ ሆስፒታል ሄጄ ነበር። ዶክተሩ ሰውነት ላይ ያለው ጠባሳ የጥይት ነው አለኝ።
እመነኝ፣ ይህንን ነገር ማወቁ ለአንተ አይጠቅምም።
አባሱ እኮ ታሪኬ ነው፣ የኖርኩበት ህይወት ነው። ቢያንስ አንተ እንኳን የምታውቀውን ታሪክ ልትነግረኝ አይገባም ነበር?
ባታስገድደኝና ባልነግርህ ደስ ይለኝ ነበር። ያኔ እናትን በድንገት አጥቼ በድንጋጤ ለወራት ኮማ ውስጥ ተኝቼ ስነሳ ልጄን አምጡልኝ ስል ሁለተኛ መርዶ አረዱኝ። ልጅህ ውትድርና ማሰልጠኛ ገብቷል ብለው ነገር ራሴን ነበር የጠላሁት። አገሪቱ ላይ አሉ በሚባሉ ማሰልጠኛ ካምፖች ሁሉ አስፈልጌ አጣሁ። በመጨረሻም በህቡዕ የሚሰራ የጸረ ሽብር ደህንነት ማሰልጠኛ እንደገባና ላገኝህ እንደማልችል ሳውቅ ተስፋ ቆረጥኩ። በተደጋጋሚ ራሴን ላጠፋ ሆስፒታል ውስጥ ዶክተሮች እየደረሱ ነው ያዳኑኝ። ለወራት ከጎኔ የሚሆን የአእምሮ ሕክምና ባለሙያ አስቀምጠው ያ ጊዜ ለእኔ
በቃ በቃ በቃ
አንተ እኮ ትክክል ነህ። ሐዘንህን ወደምትሸሽበት ቦታ ነው የሄድከው። ለደቂቃ እንኳን እኔን ቆመህ ብታስብ፣ ትንሽ ጤና እስኪመለስ እንኳን ብትጠብቀኝ፣ ልሞት ልዳን እንኳን ሳታውቅ ጥለኸኝ በመሄድ በጣም አዝኜ ነበር።
በቃ ከዚህ በላይ ራሴን እንድጠላው አታርገኝ።
ደብቄ የኖርኩት ይህንን ጸጸትን ማየት ስለማልፈልግ ነው።
ምን አባ ነው የሚያስከነፍተህ?
እሺ፣ sorry።
እኔ እኮ አንተን ወታደር አድርጎ ማሰቡ እኮ ነው የከበደኝ። Anyways እኔ የማውቀውን ነገር ሁሉ ነግሬሃለሁ። ምንም የደበቅኩ ታሪክ የለም brother። ለካ እጅ 3 ዓመት ሙሉ የዘጋሽኝ ዘመቻ ሄደሽ ነው እየተዋጋሽልኝ ነበረ። ይገርማል። እያደረ አዳዲስ ጉዶች እየሰማን ነው። ጋሼ ግን እንዴት ስለዚህ ጉዳይ አላጫወተኝ?
እሱማ ለእኔ አስቦ ነው፣ እኔ አልተረዳሁትም እንጂ።
Hello።
ይቅርታ በጠዋት ደውዬ ረበሽኩሽ መሰለኝ።
መስፍኔ፣
ይቅርታ ለመጠየቅ ነው የደወልኩት። አንቺ ልክ ነበርሽ። ወታደር እንደሆንኩኝ አረጋግጫለሁ።
እውነታቸውን ነበር ማለት ነው።
ቤተሰቦቼ ብዙ ሊረብሹት ይችላሉ የሚሉትን ታሪክ ደብቀው ነው ያቆዩኝ። እኔ እብደት ውስጥ ያለው ሰው ነኝ እና ለዛ ነው ያስቀየምኩሽ። ስሜትሽን እንደጎዳው ታውቃለሁ። በጣም ይቅርታ።
አንድ ወር ካጠገቤ ብትሄድ ጭራሽ ከነመፈጠር የምረሳኝ።
እኔ ቆንጆ እንኳን በሕይወት እያለሁ እኔ ሞቼ ማረሳሽ። ረረ ጥንካሬ! እውነት አለቆች ተሳስተዋል። በዚህ mission አንቺን ነበር መላክ የነበረባቸው። ቆይ ግን ምን አጥፍቼ ነው በቦክስ አቀባበል ያደረግሽልኝ?
ከዚህ በኋላ ስለ ሞት ካወራህ እገልሃለሁ።
እንዴ አንቺስ ቆይ በሕይወት እያለ እንዴት ይረሳኛል ብለሽ አሰብሽ? ሁሌም ለሰዎች ሐዘን ምክንያት ለመሆን ነው የተፈጠርኩት።
ለምን አታገኛትም?
ለምን አገኛታለሁ?
በቃ ምናልባት እዛ ስለነበረ ህይወት ትነግራለች። አስበው፣ ፍቅረኛ ነበረች እኮ። ምናልባት ከእሷ ጋር የነበረ ጊዜ አሪፉ የህይወት ክፍል ሊሆን ይችላል።
አይ ምንም ነገር መስማት የለብኝም። ምናልባት ሌላ ራሴን የምጠላበት ታሪክ ይሆናል የምሰማው።
ስፈራ የነበረው ጊዜ ደረሰ። በእርግጠኝነት ይሄ ጅማሬው ነው። ቀስ በቀስ ሚስጥሩ ላይ መድረሱ አይቀርም።
እሱን እንኳን ማንም ሊነግረው አይችልም። በፊት የነገረውን ያን ከንቱን ቀድሜ ያሰናብቼዋለሁ።
ጥፋት የሰራኸው ያኔ ነው። እንደ ዋዛ በህይወትና በሞት መካከል ሆኖ እጅ ሲገባን በህይወት እንዲኖር ፈቀድክለት።
ሕክምና ላይ ያለ እንደ ሞተ ማስረጃ እንዲሰራ የፈለግኩት እኮ ከኮማ ሳይወጣ በዛው እንዲቀር ስለወሰንኩ ነው። የሞት ሰርተፍኬቱን ለአለቆቹ በላክን ምሽት ከኮማ ነቃ። ከዛ ዶክተሩም ትውስታውን እንደሳተ ነገረኝ። ያ ደግሞ ለሁለታችንም ጥሩ አጋጣሚ ነበር። እኔ እኮ ሚስጥሩ እንዳያውቅ እንጂ ከልጄ ጋር እኮ ምንም ጠላትነት የለኝም።
አሁንስ አንድ ቀን ትውስታው ላለመመለሱ ምን ዋስትና አለ?
ያኔ ከመወሰን ውጭ ሌላ ምንም ምርጫ የለኝም።
ከተማ ያልቀጠርኩ ብዙ ጊዜ እንደዚህ አይነት ቦታዎች ስለምትወድ ነው። አሁን ላይ ካልተቀየረ።
ግርግር አልወድም። እንደዚህ ጸጥ ያለ ቦታ ያስደስተኛል። ከአደጋው በኋላ የተፈጠረ ነው የሚመስለኝ።
አይደለም፣ ከበፊት ጀምሮ የነበረ ባህሪ ነው። እንደውም ብዙ ሰዎች በዚህ ባህሪ ወታደር መሆን ይገርማቸው ነበር። እኔና አንቺ ስንጋባ ጫካ ውስጥ ነው የምንኖረው ትለኝ ነበር።
ግን ቆይ ምን ትንሽ ጭላንጭል ነገር እንኳን ትዝ አይልህ?
ትንሽ የማስታውሰው ነገር እስከ high school ያለኝን ጊዜ ብቻ ነው።
የእውነት በጣም ነው ያዘንኩት። ትዝታችን እንዲህ እንደ ቀልድ ከአይምሮ መጥፋት አልነበረበት።
ግድ የለም፣ ለእኔ ጥሩ ነው የሆነልኝ። የረሳኋቸውን ታሪኮቼን አባቴና አብሮ አደግ ጓደኛዬ ይነግሩኛል። በአብዛኛው ታሪኬ ለማስታወስ የሚያጓጓ አይደለም። በመርሳቴም የማዝንበት ታሪክ የለኝም።
አለ አለ መስፍን፣ በእውነት ከልጅነቴ ጀምሮ በጣም ብዙ ደስ የሚሉ ትዝታዎች አሉ። በጭራሽ ግን ልረሳው የማልፈልገው ካምፕ ውስጥ ያሳለፍኩትን 3 ዓመታት ነው። ለዚህም ደግሞ ምክንያቱ አንተ ነበርክ።
የዚህን ንቅሳት ትርጉም ለመረዳት ሞክሬ ስልችት ብሎኝ ትቼው ነበር።
ልክ ነህ። ለየብቻቸው ትርጉም ያላቸው። አሁን መሄድ አለብኝ። እንገናኛለን አይደል? ግድ የለህም። ያለፈውን ህይወት የምትወድባቸው ብዙ ትዝታዎች ያሉት እኔ ጋር ነው። አገኝሃለሁ አይደል?
እንግዲህ ምን ማድረግ ይቻላል? በጣም ነው የሚያሳዝነው።
እንዴት ምን ማድረግ ይቻላል? እና እጄን አጣጥፌ ልቀመጥ ነው እንዴ? የመስፍኔ መርሳት እኮ ለሰውየው መልካም አጋጣሚ ሆኖለታል። ምን ሰዓት ላይ ምን እንደሚያደርገው እንኳን አያውቅም።
እነዚህ ሰዎች እኮ ለ9 ዓመታት አብረው ኖረዋል። የረሳው መስፍን እንጂ ሰውየው አይደለም። ቆይ ሊጎዳው ቢፈልግ እንዴት እስካሁን ዝም ይላል?
አላቅም፣ ግን የግድ ማስታወስ መቻል አለበት። ትውስታው እስካልተመለሰለት ድረስ ደህንነቱ አስተማማኝ ሊሆን አይችልም።
አንደኛው የተለመደና ብዙ ጊዜ ውጤታማ ነው። በተደጋጋሚ የሚያዘወትሯቸውን ነገሮች እንዲያደርጉ በማድረግ ትውስታቸውን የመመለስ ተስፋ ይኖራል። ሁለተኛው ግን በጭንቅላታቸው ላይ በተፈጠረ ግጭት ወይም ደግሞ በሌላ ምክንያት ድንገት ትውስታቸው የተመለሰላቸው ጥቂት ሰዎች አሉ። እሱም ከስንት አንዴ የሚገኝ እድል ነው።
ግን የመጀመሪያው መንገድ በእርግጥ ተስፋ አለው?
እንዳልኩሽ ነው፣ 100% ውጤታማ ነው ለማለት አይደለም፣ ግን የተሻለው መንገድ ነው።
ዶክተር፣ ማወቅ ያለበት ትልቅ ጉዳይ አለ። ነገሩን ቢያውቀው በእርግጥ ሊያስደነግጠውና ጭንቀት ውስጥ ሊከተው ይችላል። ትውስታው እስኪመለስ መጠበቁ ደግሞ ይበልጥ አደጋ ውስጥ ይጨምረዋል። ቆይ ምን ማድረግ አለብኝ?
ታሪኩን ማወቁ በእሱ ላይ እንደሚፈጥረው የስሜት ተጽዕኖ ይለያያል። ግን ጉዳዩን በቀላሉ ሊቀበለው የማይችል ከሆነ ከባድ ውጥረት ውስጥ ይገባል። ምናልባትም እስከ እብደት ድረስ ሊደርስ ይችላል። የተሻለ የሚሆነው ነገሩን በራሱ ጊዜ እስኪያስታውሰው መጠበቁ ነው።
ሰው ከመኖር ምን እንደሚያተርፍ ታውቂያለሽ? ትዝታ። ስለዚህ ትዝታ በፎቶ።
እኔ የማውቀው መስፍን እንደዚህ አይነት ማንነት የለውም። እናትህን ባጣህ በአጭር ጊዜ እኮ ነው ወደ ካምፖ የመጣኸው። ከእናትህ ጋር በጣም እንደምትቀራረቡ ልክ የጓደኛ ያክል እንደዛ ነው የነገርከኝ። እንዴ ለሞቷ በፍጹም አንተ ምክንያት ልትሆን አትችልም።
ምናልባት ዋሽቼሽ ቢሆንስ?
በፍጹም አንተ ውሸታም ሰው አይደለም። እኔን ደግሞ ጭራሽ አትዋሸኝም ከአንድ ነገር በስተቀር።
ያን ያክል ለአንቺ ግልጽ ከነበርኩኝ የአንድ ነገር የደበቅኩሽ ምን የተለየ ነገር ቢኖረው ነው?
ምን እንደሆነ ስላልነገርከኝ አላውቀውም።
ቆይ የሕክምና ውጤቱ ምንድን ነው? ምንም ተስፋ የለውም?
ቢኖረውም እሱ ማወቅ አይፈልግም። የተነገረው ታሪክ ያለፈው ህይወቱን እንዲያውቀው አላጓጓው። ታውቂያለሽ፣ ዱርዬ እንደነበረ ነው የሚያውቀው። Even እናቱ በእሱ የመጣ depression ውስጥ ገብታ ራሷን እንዳጠፋች ነው የሚያውቀው። ሜሉ በቁሙ ነው የገደለው። የግድ ደግሞ እውነታውን ማወቅ አለበት። እሱ ደግሞ እውነታውን እንዲያውቅ እኔ ማድረግ ያለብኝ ሁሉ አደርግለታለሁ።
የልጁ ማስታወስ ለአባቱ ምን ማለት እንደሆነ ታውቂያለሽ? ራስሽን አደጋ ውስጥ እያስገባሽ ነው። በዛ ላይ መስፍን በህይወት እንዳለና እያገኘሽው እንደሆነ ሄኖክ ቢያውቅ
እጠነቀቃለሁ፣
ያለነው ትንሽ ከተማ ውስጥ ነው። በደንብ አስቢበት።
አስቤበታለሁ።
ብዙ ጊዜ እኮ ነግሬሃለሁ። አንተ ወደ ኮሌጅ ስትገባ እኔ scholar አግኝቼ ወደ ውጭ ሄድኩ። ከዛ በፊት በጣም የተረጋጋና ሰዎች የሚወዱ ልጅ እንደነበርክ ነው የማውቀው። እዛም እያለን ስናወራ አልፎ አልፎ ከኮሌጅ ጓደኞች ጋር chill እንደምታደርግ እንጂ በዚህ ልክ እንደተበላሸ አላውቅም ነበር። ከዛም እቴቴ ያረፈች፣ አንተም በዛው ጠፋ። የቴቴን መሞት እንኳን እኮ የሰማሁት አንተን በማፈላልግበት ሂደት ውስጥ ነው። ከዛም ወደ ሀገር የተመለስኩ ሳፈላልግህ ከጋሽ ጋር ባህር ዳር እየኖራችሁ እንደሆነ አወኩኝ። እዛ መጣሁ አገኘሁ። በቃ ሳገኝ ግን አንተም በእንደዚህ አይነት ሁኔታ ውስጥ አገኛለሁ ብዬ አልጠበቅኩም ነበር። ይኸው የኔም ዕጣ ፋንታ ከአንተ ጋር እንደዚህ ሆኖ መዞር ሆኖ ቀረ ማለት ነው። በቃ ይኸው ነው።
ቆይ ግን አንድ የጋራ ጓደኛ እንኳን እንዴት አይኖረንም?
ይህን ጥያቄ ለስንተኛ ጊዜ ግን እንደጠየቀኝ ታውቃለህ? በዚህ ዝጋታምነት ማን ነው ከአንተ ጋር ጓደኛ የሚሆን የነበረው? እኔም እኮ አብሮ አደግ ስለነበርኩ ነው።
ዝጋታም፣ እኔ እኮ ራሴን ዝጋታም አድርጎ ማሰቡ ነው የከበደኝ።
ልጅ እያለሁ ሞት በጣም ነበር የምፈራው። ሳድግ ግን የሚተወኝ መስሎኝ ነበር። መኖር በጣም አጓጓኝ። ቆይ ግን ፍቅር ደፋር ያደርጋል አልነበር እንደሚባለው? እኔ ግን በጣም ፈሪ ሆኛለሁ።
ሞትን የምትፈራ የመጀመሪያ ወታደር ልትሆኚ ነው።
እኔ እናንተን ሊያለያየን የሚችለው ብቸኛ ነገር ሞት እንደሆነ ስትነግረኝ አልነበር? እሱ ደግሞ ለእኛ ሁሉ ጊዜ አፍንጫችን ስር ነው። አባቴ እናቴን በሞት ካጣት በኋላ ለአመታት በጣም ተጎድቶ ነበር። ቀስ በቀስ
ከግድግዳ ላይ ፎቶዋም ወረደ። ስሟን ሳይጠራ የማይውለው አባቴ ከነመፈጠሯም ረስቷት ህይወቱን ቀጠለ። በእናቴ ቦታ ሆኜ ሳስበው በጣም አሳዘነችኝ። በቃ እንደ ቀልድ ተረሳች። ከዛ ጊዜ ጀምሮ ሞት በጣም ፈራሁ። እንዳሁኑ መኖር አጓጉቶኝ አይደለም፣ መረሳት ፈርቼ ነው። በተለይ በምትወደው ሰው መረሳት ያስፈራል።
እወድሻለሁ።
ስዕል እኮ talent ነው። እንዲሁ በቀላሉ የሚረሳ ነገር አይደለም። ያ ይሁን ቢባል እንኳን ልስል የምችለው ከልጅነቴ ጀምሮ ነው። እኔ ደግሞ የልጅነት ጊዜዎቼን አልረሳውም።
ቆይ ከ13 ዓመት በፊት የነበሩትን ሁሉንም ነገሮች ታስታውሳለህ?
ብዙም ባይሆኑም የተወሰኑ ነገሮችን አስታውሳለሁ። ግን ስዕል የሳልኩበትን ጊዜ አላስታውስም።
ይህን ስል ለምን እንዳልጨረስከው ልንገር።
ጨርሻለሁ። እጅሽ እንደነበረ አትሳቂያ።
እዚህ ምን ትሰሪያለሽ?
3 ሜትር ጉድጓድ ነበር ያስቆፈሩ። አንተ ግን በጣም ተበሳጭተህ የነበረው እንዴት ስዕሉን አልጨርስኩም ብለህ ነበር።
ምንድን ነው ግን ያላጣሁት ነገር?
ማንነትህን አላጣህም።
ማንነት ምንድን ነው?
ችሎታ ወይም ትዝታ አይደለም ያንተ ማንነት። አስተሳሰብህ፣ ያለህ እይታ፣ ከራስ ስሜት በላይ ለሰዎች መጨነቅ፣ እነዚህ ናቸው ማንነትን እንዳላጣህ ምስክሮች።
አሎ፣ ወይ ዴቭ፣ ሐይቅ አካባቢ ነው ያለው። ብቻዬን ነኝ። ዝም ብዬ ንፋስ ለመቀበል ወጥቼ ነው። እሺ፣ አሁን text አደርግልሃለሁ። Bye። የምትፈሪው ነገር አለ?
በእርግጠኝነት አባት ከኔ ጋር መሆኑን ቢያውቁ ደስተኛ አይሆኑም አይደል?
ያው ከአደጋው በኋላ የተወሰኑ ነገሮችን ስለረሳው ምናምን ያን የሚያውቁ ሰዎች እንዳያጠቁኝ ይፈራል።
እኮ እረዳቸዋለሁ። ለዛ ነው መገናኘታችንን ሚስጥር አድርገው ምልህ፣ ስጋት ውስጥ እንዳይገቡ ብዬ ነው። ጌታ ሆይ እባክህ እርዳው።
አብረን ባለን ጊዜ ጥሩ አሳልፈን ህመማችን አንድ አይነት ነው መሰለኝ። ሰው እኮ ህመምን ታሞ ካላየው በስተቀር ስሜቱን አይረዳውም።
ምንድን ነው የሆንኩ?
ከራሴ በላይ የምወዳት የስንት ዓመት ፍቅረኛዬ ጥላኝ አሜሪካ ገባች።
ጥሩ ጊዜ ነበራችሁ?
ነበረ። ምን ዋጋ አለ?
ይህ አንተ እድለኛ ነህ።
ታሾፋለህ አይደል?
ዘፈኑን ግን በደንብ ሰምተዋል? እያማረረ እኮ አይደለም። ጥለሽኝ በመሄድሽ ባዝንም ከአንቺ ጋር ያሳለፍኳቸው ቆንጆ ቆንጆ ጊዜያቶችና ትዝታዎች ስላሉኝ አልከፋም።
ትዝታ እሷን ካጣው ትዝታ ምን ያደርግልኝ? ትዝታዋን ለመርሳት መሰለኝ ባረቄ የምቃጠለው።
ለመርሳት እኔ ስለረሳኋት ነው የምጠጣው።
ኦ ያንተማ የደስ ደስ ነዋ። እንኳን ደስ አለ ወዳጄ። Cheers።
ይኸውልህ ከመኖር የምናተርፈው ትዝታን ብቻ ነው። በሕይወት ውስጥ ትዝታ ከሌለ ምንም አልኖርክም። ትዝታን እንዲህ የተበሳጨ ሳይሆን ያኔ እንዳሳለፍ ደስ እንደሚሉት ጊዜዎች በደስታ አጣጥም። እንዳትረሳት ተመኘሁ።
እርግማን ነው ምርቃት?
ወደዚህ ካምፕ ከመጣው ዛሬ 3 ወር ከ10 ቀን ሆኖኛል። እናቴን ካጣው በኋላ ሰሞኑን ለመጀመሪያ ጊዜ የተረጋጋ እንቅልፍ ተኝቻለሁ። ሳም ሕይወቴን ቀየረችው። በድጋሚ የመኖር ጉጉት እንዲኖረኝ አደረገች። ማመን ብፈራም እውነታው ግን ይኸው ነው። ፍቅር ይዞኛል። የአባቴ ታማኝ ጓደኛ ነው ጽሑፉን የላከልኝ።
እንደዚህ አውሬ ያደረገህን ደብዳቤ ማንበብ እችላለሁ?
ይህንን ነገር ለአንቺ ለመንገር አይደለም ደግሜ ባሰብኩት ቁጥር ያመኛል። ግዴለሽም ታስቆሚኝ እንዳትሞክሪ። እኔ እንኳን ብተው ሚስጥሩን እንዳወቅኩኝ ሲያውቅ እሱ አይተወኝም።
መቼም ይቅር እንደማትለኝ አውቃለሁ። ግን እውነቱን ብነግርህ እኔም ከጸጸት ስቃይ አርፌ የሰላም እንቅልፍ ብተኛ ብዬ ነው። መስፍን፣ የምታውቀው ነገር ሁሉ ውሸት ነው። እናትህ ራሷን አጥፍታ ሳይሆን በአባትህ እጅ ነው የሞተችው። እኔ ነኝ ራሷን እንዳጠፋች የውሸት የሕክምና ማስረጃ ለፖሊሶች የሰራሁት። አባትህም ቢሆን በእሱ ድንጋጤ ኮማ ውስጥ አልገባም። በአጠቃላይ ሁሉም ነገር ድራማ ነበር። ይህን ነገር እንደነገርኩ አባት ሲያውቅ እንደሚገለኝ አውቃለሁ። አንተም እባክህ ራስህን ጠብቅ።
መስፍኔ፣ አይኖችን ጨፍንና ትዝታዎችን ለመሳል ሞክር። ግድ ማስታወስ መቻል አለብህ።
ሳም በቃሽ፣ ከዚህ በላይ አትለምኝ። እሱን ሳልገል ሰላም አልሆንም። ይቅርታ፣ ሀሳቤን መለወጥ አልችልም።
ትችላለህ።
አልገባሽም እኮ ምን ያክል እየሞከርኩ እንደሆነ።
አንተ ነህ የኔ ጭንቀት ያልገባ። ይኸውልህ መስፍኔ፣ ትዝታችን መርሳት እጅጉን ቢጎዳኝም ግን አንተ ግድ ማወቅ ያለብህ ትልቅ ጉዳይ አለ። ትልቅ ጉዳይ።
ምንድን ነው እሱ? ታዲያ ለምን አትነግሪኝም?
ምኑን ነው የምነግርህ?
እንዴ ከትዝታችን በላይ የግድ ማስታወስ ያለብህ ትልቅ ጉዳይ አለ አልሽኝ እኮ። ምንድን ነው እሱ?
መስፍኔ፣ ትዝታ እኮ የኔ እናንተ ብቻ ታሪክ አይደለም አይደል እንዴ? ብዙ ማወቅ ያለብህ ማስታወስ ያለብህ ሌላ የግል ታሪክ አለ። እሱን ደግሞ ግድ አንተ ማስታወስ መቻል አለብህ።
ሞከርኩ እኮ።
ልጆቹን አባታቸው መጥተው ወሰዳቸው።
ቆየ?
አዎ ቆይቷል።
ዛሬ እኮ የመጀመሪያሽ አይደል? ከቅርብ ጊዜ ወዲህ ፈጽሞ ማላውቃት ሴት ሆነሻል። እንዳረብሽሽ እያልኩ ዝም ስል ከዕለት ወደ ዕለት እየባሰብሽ ጭራሽ ቤትሽንም ልጆችሽንም ረሳሽ።
እማ ምንድን ነው የተፈጠረው? ምንድን ነው የሆንሽው?
አይ ይሄኔ ምንም የተፈጠረ ነገር የለም። ቅድም
ችግርሽን መናገር ካልቻልሽ አዝናለሁ። እማ ማታ ትንሽ ስሜታዊ ሆኛለሁ መሰለኝ፣ ይቅርታ።
ወይ ኧረ የእኔ ራሴ ጥፋት ነው።
እና ደግሞ ለአንድ 3 ቀን አዲስ አበባ ዛሬ ከሰዓት እወጣለሁ። ከመውጣትሽ በፊት ልብሴን pack አድርጊልኝ።
እንዴ እንደዚህ በድንገት ነው እንዴ የምትሄደው?
አባ ዛሬም አንተ ነህ ከትምህርት ቤት የምትወስደን?
አይደለም እኔ ዛሬ የምወስዳችሁ።
ብትቆይ ግን እንጣላለን።
አልቆይም። እንደውም አይስክሬም እገዛላችኋለሁ።
እሺ።
እና ሳመኛ የኔ ፍቅር መልካም ቀን።
ምኑ ነው የሚገርመው? ድሮም ያፈቀርኳት እሷ ስለሆነች ነው። ምናልባት ዳግም ብፈጠርም ላፈቅር የምችለው እሷን ብቻ ሊሆን ይችላል።
ለምን አትነግራትም?
No, no, no፣ አይሆንም። እሷ እኮ የምታስበው እንደዛ አይደለም። የሆነ በቃ አለ አይደል፣ የሆነ እንደ ጥሩ ጓደኞች ነን።
እኔ ግን እንደዛ አይመስለኝም። ሴት ልጅ ለምታፈቅረው ሰው ካልሆነ በዚህ ልክ ዋጋ ትከፍላለች ብዬ አላስብም። ታስታውሳለህ የመጀመሪያ ጊዜ ስታገኝ የነበራትን ስሜት? እና ታዲያ ያ ፍቅር ካልሆነ ምን ሊሆን ይችላል?
ግድ የለም ወንድሜ፣ እኔ እንደዛ እንዲሆን ሳስብ ምናልባት ደግሞ ጥሩ ጓደኝነታችን ማጥቼ ማበድ አልፈልግም። ሁሉም ነገር ቀርቶ ከእሷ ጋር ያለውን ትዝታዬን ብቻ ቢመልስልኝ ተመኘው።
ኦ ሰውዬ፣ ይልቅ ትላንት ያለፈውን ትተህ የነገ ታሪክህን ብትጽፍ ይሻላል። በትላንት ትዝታ የሚኖረው ነገ ያለቀበት ሽማግሌ ብቻ ነው።
መስፍኔ አንተ ምንም ልትረዳኝ አልቻልክም። በቃ ከዚህ በላይ አላስጨንቅም።
ሳም፣ ለምን ተስፋ ትቆርጫለሽ?
ሳም ሳም ነው ያልከኝ? አንተ ብቻ እኮ ነህ ሳም ብለህ የምትጠራኝ። ያስታወስከው ነገር አለ እንዴ?
ቆይ ትውስታዬ እስከ ወዲያኛው መመለስ ባይችልስ? በቃ ልታገኘኝ አትፈልጊም?
መስፍኔ አንተ እኮ ያልገባህ ነገር አለ።
ይገባኛል። ታውቂያለሽ፣ ማስታወሻዬን እያነበብኩ ጭራሽ የማላውቀው ሰው ታሪክ እንጂ ፍጹም የኔ አይመስልም። እኔም እኮ እንዳንቺ ያለፉ ትዝታዎቼን አይኔን ጨፍኜ ማስታወስ እጓጓለሁ። ደስ የሚለውን የህይወቴን ክፍል ማስታወስ ባለመቻሌ ያመኛል። ልክ ነሽ፣ ይሰለቻል። በጣም እንዳደከምኩሽ አውቃለሁ።
ማታ ምን እያሰብኩ እንደነበረ ታውቂያለሽ? እንደዚህ አይነት ልብ ያላት ቆንጆ ሴት ታፈቅረኝ እንደነበረ ሳስብ ለመጀመሪያ ጊዜ ጥሩ ማንነት እንደነበረኝ ተሰማኝ። ወደ ካምፕ ስገባ ምን አይነት ሁኔታ ላይ እንደነበርኩኝ ማስታወሻው ላይ አነበብኩ። ያኔም መኖር እንድጀምርና ሕይወቴ ላይ ተስፋ እንዲታየኝ ያደረግሽኝ አንቺ ነበርሽ። አሁንም ከመምጣትሽ በፊት እየኖርኩ አልነበረም። ዛሬም ዳግም መተሽ ሕይወቴ ላይ ነፍስ ዘራሽባት። መኖር እንድመኝ አደረግሽኝ። እሺ፣ በዚህ እንኳን አትደሰችም?
የመኖር ትርፉ ትዝታ ነው ያልከኝን ስዬ
አምጣ።
በዛሬ መንገድ ትናንትን ባላይን አዝዬ ስኖር ሳለ ከቶ እንዳትረሳኝ በትዝታ እንድንገናኝ በትናንት ባለፈው በሬ ዛሬን አርሳለሁ ለፍቅርህ ወታደሩ ነኝ
Surprise! ምንድን ነው?
ምኑ?
በዝናብ በሞተር እየሄድሽ ነው እንደዚህ ሆንሽው? በሽታ ላይ ብትወድቂስ? እኔ እኮ መኪናው ለምን እንደሚያስጠላሽ ነው ግራ የሚገባኝ። አስደንግጬሽ ነዋ። ነግሬሽ ነበር አይደል? እንኳን ጠፋ። የተሻለ ቀለበት ለአንቺ ይገባሻል። አታቅፊኝም? ደህና ነሽ?
ያኔም በጠባሳው ብቻ ወታደር መሆኑን ሊያውቅ እንደማይችል በጣም እርግጠኛ ነበርኩ።
ስለዚህ ልጅቷን ማስወገድ ብቻ መፍትሄ ሊሆን አይችልም።
ለምንድን ነው የማይሆነው?
ልጅቷ እኮ ወታደር ናት። ሚስጥር ላይ እንዴት ጠንቃቃ ልትሆን እንደምትችል አስቢ እንጂ። የገባችበትን risk ታውቃለች። የሆነ አደጋ ቢያጋጥማት እንኳን ቀድማ ሚስጥሩ ልጁ ጋር የሚደርስበትን መንገድ ታዘጋጃለች።
አንተ ስትፈዝ እሷ ቀድማናለች። አንድ የሆነ መላ እስከምታገኝ ድረስ ልጇ አጠገብ ጋር መድረስ የለባት። ወይ ደግሞ ቤተሰብ ካላት አጣራና እነሱን እንደ ማስፈራሪያ መጠቀም ነው።
በደንብ አጣርቻለሁ።
ምንድን ነው ያስተከዘሽ?
ትናንትና ትልቅ ስህተት ሰርቻለሁ።
አልገባኝም።
እንዴት ብዬ እንደማስረዳህ አላውቅም፣ ግን ትልቅ ስህተት ሰርቻለሁ።
ስለምን ስህተት ነው የምናወራው? ሳም፣ ምናልባት የማታፈቅሪኝ ቢሆን አዎ፣ ይሄ ትልቅ ስህተት ሊሆን ይችላል። እኔ ደግሞ ምን ያክል እንደምታፈቅሪኝ አውቃለሁ። ተሳስቻለሁ እንዴ?
መስፍን፣
ሳም፣ አይኔን እያየሽ እንደማታፈቅሪኝ ንገሪኝ። አውቃለሁ ማመን አትፈልጊም። አየሽ፣ አይንሽ እንዳንቺ ውሸታም አይደለም። ከወራት በፊት ያለፈ ነገሬን ማስታወስ ባለመቻሌ ሰላም የሆነ ህይወት እኖር ነበር።
አሁን ግን በተቃራኒው ህመም ሆኖብኛል። የሚያጽናናኝ አንድ ነገር ብቻ ነው። እነዛን የነገርሽኝን ትዝታዎችን መኖር እፈልጋለሁ። ሳም፣ እባክሽ ትዝታዎችን እንድኖር እድል ስጪኝ።
ባለትዳር ነኝ፣ ልጆች አሉኝ።
እንዴት አልነገርሽኝም እስከዛሬ?
አላቅም። ለምን እንዳልነገርኩህ አላቅም። ቆይ ለምንድን ነው ያልነገርኩህ?
ምን ያህል እንደበደልኩ አውቃለሁ።
ያለፈውን ጊዜ ወደፊት ለመኖር ተመኘውና አጉል ተስፋ አደረግኩ።
ይቅርታ፣ ይቅርታ።
ሳም፣ ልትይኝ የፈለግሽው ገብቶኛል። እባክሽ ቢያንስ ጓደኝነትን እንኳን አትከ
አይ አይሆንም።
ሳም፣ ከዚህ በኋላ በቃ ያለፈውን ነገር ሁሉ እንርሳ። ዳግም የኔ እንድትሆኚ ተስፋ አላደርግም። ቃል እገባልሻለሁ። ይኸው ድንበሬን አላልፍም። እመኚኝ።
አንተን እኮ አይደለም ማላው፣ ራሴን ነው ማላው።
በእርግጠኝነት አባቱ ነው። ፎቶ ባይኖርም እኮ እኔ ከዚህ በኋላ እሱን ላላገኘው ወስኜ ነው። ስለዚህ ምንም አይፈጠርም ማለት ነው። ሰውየው እኮ ብቸኛው ችግሩ ሚስጥሩ ጋር ነው። ከአንቺ ምንም የሚፈልገው ነገር የለም።
እኔ መቼም በዚህ ልክ ትደብቀኛለህ ብዬ አስቤ አላውቅም። በእርግጥ እቺ ሴት ጓደኛው የነበረች ልትሆን ትችላለች፣ ግን አሁንም ለሱ መልካም ናት ማለት አይቻልም። መቼም ያኔ መስፍን በነበረበት ሁኔታ ከሴት ጋር ጥሩ ግንኙነት ይኖራል ብሎ ማሰብ ሞኝነት ነው። ስለዚህ የበደላት ሴት ቀን ጠብቃ ልትበቀለው መታ ሊሆን ይችላል።
ጋሼ።
ይህን ስል ክፉ ወይ ተጠራጣሪ ሆኜ እንዳልሆነ ታውቃለህ። ግን በልጄ ጉዳይ ማንንም አላምንም።
አውቃለሁ ያልክበት ስሜት ይገባኛል ጋሼ።
ለልጄ ያለው ብቸኛ የልብ ጓደኛ አንተ ነህ ብዬ ሁሉን ነገር በአንተ ትቼ ነው ስራዬ ላይ ያተኮርኩት። ስለዚህ ይህች ልጅ በድጋሚ እንዳታገኘው አድርግ።
በሆነ ነገር እንዳልተግባቡና ከዚህ በኋላ እንደማይገናኙ ነው የነገረኝ። ስለዚህ አትጨናነቅ ጋሼ።
በጣም ጥሩ። ግን የተለየ ነገር ካለ አሳውቀኝ።
እሺ ጋሼ፣ አሳውቃለሁ።
በእርግጠኝነት ራሳቸው ናቸው። ያኔም እንደዚሁ ተከታትሎ እኔን ለመምታት ሲተኩሱ ነው ከጎኔ የተቀመጠ ጓደኛዬ መጥተው የገደሉብኝ። ጠላቶቼ ዘንድሮም አልተኙልኝም ማለት ነው።
አባ፣ ይህን ነገር ያደረገውን ሰው ማንነት ማወቅ እፈልጋለሁ።
ተው ልጄ ተረጋጋ። እኛ ነፍሰ ገዳዮች አይደለንም። ምንም ነገር እንዳታስብ። ሁሉንም ነገር ፖሊሶች ይጨርሱታል።
አባትህ ትክክል ናቸው። አይዞህ ተረጋጋ። ሁሉንም ነገር እኛ እንደርስበታለን።
እሺ።
መስፍኔ፣ መስፍኔ፣
ምን ሆነሻል? ምን ሆነሽ ነው በሌሊት?
እናትን የገደላት አባት ነው። መርሳትን እየተጠቀመበት ነው። ይገልሃል። አንተንም ችግር ውስጥ ነህ።
አይዞሽ፣ ተረጋጊ። ቅዠት ነው።
በእርግጠኝነት መናገር የምችለው ኢላማው ለሹፌሩ ሳይሆን ለእርስዎ የታቀደ እንደነበረ ነው። አደጋው ሲከሰት አካባቢ ላይ ከነበሩ ሰዎች እንዳገኘነው መረጃ ከሆነ ሞተሩ ላይ ያሉት ሁለቱም ሰዎች ሄልሜት ስላደረጉ ማንነታቸውን መለየት አልተቻለም። ነገር ግን መሳሪያውን የተኮሰችው ሴት መሆኗን ከሄልሜቷ ሾልኮ በወጣው ጸጉሯ ማረጋገጥ ችለናል። እስኪ እነዚህን ፎቶዎች ይመልከቷቸው። በግራ በኩል ያለውን ሰው በእርግጠኝነት ያውቁታል። ከዓመታት በፊት በዶክተሩ ግድያ ወንጀል ሲፈለግ የነበረ ተጠርጣሪ ነው።
አንድ ወዳጄን የነጠቀኝን ሰው እንዴት እረሳዋለሁ?
ሁለተኛው ፎቶ ላይ አብራው ያለችው ሴት ግን ለእርሶም አዲስ ትመስለኛለች።
ምንድን ነው ኮማንደር?
ምን ነው ልጅቷን ያውቋታል እንዴ?
ኧረ በፍጹም ያለ ዛሬ አይቻት አላውቅም።
እስቲ አባ ፎቶውን ስጠኝ።
No፣ አንተ በፍጹም እዚህ ነገር ውስጥ እንድትገባ አልፈልግም።
ስለ ልጅቷ የተወሰነ ለማጣራት ሞክረን ነበረ። ከዓመታት በፊት ቦርድ የወጣች ወታደር መሆኗን ደርሰንበታል። አሁን ላይ ከእርሶ ጠላቶች ጋር አብረው የሚሰሩትን የወንጀለኞች ቡድን ሳትቀላቀል አትቀርም።
ታዲያ የሁሉ መረጃ ካላችሁ ለምን አትይዟቸውም?
ልጄ፣ እኔና ኮማንደርና አንዴ ብቻችንን ትሆን please።
ሄሎ።
መስፍኔ ደህና ነህ አይደል?
አዎ ደህና ነኝ።
አሁኑኑ ላገኝ እፈልጋለሁ። ማወቅ ያለብህ ትልቅ ነገር አለ።
ምንድን ነው እሱ? ጓደኝነታችንን ሊመልስልን ይችላል?
ትውስታን እስክትመልስ ድረስ ከጠበቅኩኝ አንተን ሊያሳጣኝ ይችላል። በቃ ዛሬውኑ መናገር አለብኝ። እባክህ መስፍኔ አገኘኝ እሺ። ለማንም ሳትናገር ነው እሺ ግን የምትመጣው።
እሺ፣ እመጣለሁ። አባ።
ቀጠሮውን ወደ ማታ አድርገውና ስራው ከአንድ ሰዓት በፊት ማለቅ ስላለበት እሱን ጨርስልኝ። ቢሮ መሳቢያ ውስጥ ያስቀመጡት አዲስ ፋይል አለ። እሱን ከትላንቱ ጋር attach አድርገህ ይዘህልኝ ና።
እሺ አባ።
የኔ ልጅ ና እስቲ።
ወይ አባ።
ሰሞኑን ጥሩ ስሜት እየተሰማኝ አይደለም። የደበከኝ ነገር አለ እንዴ?
ኧረ በፍጹም።
ብነግርህ ትጎዳብኛለህ ብዬ ስለማስብ ብዙ የማልነግርህ ነገሮች አሉ። ሰሞኑን ያለንበትን ሁኔታ ታውቃለህ።
አዎ።
ለጥቂት ጊዜ ማንንም ሰው ባታገኝ ደስ ይለኛል።
እሺ አባ፣ ሰላም ዋል።
ሳምራዊትንም ቢሆን።
ስለ እሷ ደግሞ እንዴት አወቅ?
የምትሰማኝ ከሆነ ያልኩህን ብቻ አድርግ።
አባ፣ እሷ እኮ የማላውቃት አዲስ ሰው አይደለችም።
እኔ በአንተ ጉዳይ ማንንም አላምንም። የአባትነት ጭንቀት የሚሰማ ከሆነ ነገርኩ።
እሺ።
ሄኒ፣ ምን ሆነህ ነው ጨለማ ውስጥ? የተኛህ እኮ መስሎኝ ነበር።
አልተሳሳትሽም። ለ9 ዓመት ምን እየተከናወነብኝ እንደሆነ እንኳን ማየት እስኪሳነኝ በደንብ ተኝቼ ነበር። ለምን አገባሽ? ይህን ያህልስ በህይወት የመጫወት ለምን አስፈለገ? አሁን ማወቅ የምፈልገው አንድ ነገር ብቻ፣ ታፈቅሪዋለሽ?
አፈቅርሃለሁ።
ታፈቅሪዋለሽ ወይ ነው ጥያቄ። ከልቤ እንድትወጪልኝ እፈልጋለሁ። እንደምታፈቅሪው ብቻ ንገሪኝ። የልጄ ስም በሱ ካልተጠራ ብለሽ ሞቼ እገኛለሁ ስትይ የዛኔ ነበር ማወቅ የነበረብኝ።
አሁን እቅድን ወደ ልጅ አዙር።
No፣ ልጄ ላይ ለመጨከን ገና ነኝ።
ከዚህ በኋላ ምን ልታደርግ ነው?
ምንም አላደርግም። Already ፕላኑ ተሰርቶ አልቋል። አሁን በእኔ ሳይሆን በእሱ እጅ ትሞታለች። ከዛ አሳዛኝ ፍጻሜ ያለው ቆንጆ የፍቅር ታሪክ ይኖራታል።
አልገባኝም።
ዝም ብለሽ ተመልከች።
እስቲ አባ ፎቶ ስጠኝ።
አንተ በፍጹም እዚህ ነገር ውስጥ እንድትገባ አልፈልግም።
ከእርሶ ጠላቶች ጋር አብረው የሚሰሩትን የወንጀለኞች ቡድን ሳትቀላቀል አትቀርም። ከዓመታት በፊት ቦርድ የወጣች ወታደር መሆኗን ደርሰንበታል።
ብነግርህ ትጎዳብኛለህ ብዬ ስለማስብ ብዙ ማልነግርህ ነገሮች አሉ።
የምትፈሪው ነገር አለ?
በእርግጠኝነት አባት ከኔ ጋር መሆንህን ቢያውቁ ደስተኛ አይሆኑም አይደል?
ባለትዳር ነኝ።
እንዴት አልነገርሽኝም እስከዛሬ?
አላውቅም።
ለጥቂት ጊዜ ማንንም ሰው ባታገኝ ደስ ይለኛል።
ለማንም ሳትናገር ነው እሺ ግን የምትመጣው?
ሳምራዊትንም ቢሆን።
እሺ ይሁን። በቅርብ መጣ፣ ትውስታውን አጣ። እሱን ለማዳን በተደጋጋሚ ያገኘሽው። ታዲያ ለምን መጣሽ? ለምን አብረሽው አልሄድሽም? ታፈቅሪዋለሽ?
ባሌ እኮ አንተ ነህ።
ፈልጌ ወድጄ ያገባው አንተን ነው። ማፍቀር ያለብኝም መኖር ያለብኝም ከአንተ ጋር ብቻ ነው።
Hello መስፍኔ፣
ደጋግሜ ስሞክር ስልክሽ አይሰራም።
የት ነው ያለው?
ምንድነው ልትነግሪኝ የፈለግሽው?
ይኸውልህ አባትህን ሳታገኝ እኔን አገኘኝ። ዛሬ ሁሉንም ነገር እነግርሃለሁ።
የት ላግኝሽ? ያለሽበት መምጣት እችላለሁ። መጣሁ።
የምትቀጣኝ ቅጣት ሁሉ እቀበላለሁ፣ ግን እንፋታ እንዳትለኝ። የዛሬ ምሽት ብቻ ታገስ።
ተመስገን፣ ያ ሰይጣን አልቀደመኝም። መስፍኔ ምን ሆነሃል?
ከዚህ በላይ ህይወቴ ላይ መጫወት አትችይም። ሁሉንም ነገር ደርሼበታለሁ።
ስለምንድን ነው የምታወራው?
ለምን አልገደልሽኝም? ህይወቴን ሙሉ እንዲህ መጫወቻሽ ከምታደርጊኝ ብትገይኝ ይሻልሽ ነበር። ለነገሩ እኔ መጠቀሚያሽ ነኝ። ዋናው ጉዳይሽ አባቴ ነው።
ያ ሰይጣን ዝም ብሎ እንደማይተወኝ አውቅ ነበር።
ሚስጥርሽን ደብቆ እኮ ህይወትሽን ያረዘመልሽ ሰይጣን የምትይው ሰው ነው።
መስፍኔ ጨክነህ መታኸኝ።
ህይወቴ ላይ ስትጫወቺ፣ ድክመቴን መጠቀሚያሽ ስታደርጊ ያንቺ ጭካኔስ ህመም የለውም?
እኔ አይደለሁም የጨከንኩብህ፣ አባትህ ነው የጨከነብህ።
አባቴን አትጥሪ።
ይቅርታ በጣም አንተ የኔ መስፍኔ አይደለም። ያ አውሬ የሰራ ሌላ ሰው። ይኸውልህ መስፍኔ፣ አሁን ተረጋግተህ አዳምጠኝ። አባትህ
ልቀቀኝ! ነው ልቀቀኝ!
ልጅን ማግኘት የምትፈልግ ከሆነ ያለንበት ቦታ የሰዓት ነው።
አባቢ ልቀቀኝ!
መስፍኔ እባክህን በቃ እኔ ምንም ላደርግ እንደማልችል ልብህ ያውቀዋል። ይኸውልህ የአባትህ ስራ ነው።
ከዚህ በላይ አታድክሚኝ። ዛሬ ከዚህ በምንም አይነት ሁኔታ በህይወት አትወጪም።
የውሻ ልጅ ቀድማኛለች ማለት ነው። አዝናለሁ ልጄ። ይሄ ቀን እንዳይመጣ ብዙ ሞክሬያለሁ። ሁለቱንም ጨርሷቸው።
መስፍኔ፣ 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 እባክህን ተነስ መስፍኔ።
ፖሊሶች ካሳወቅኩ 15 ደቂቃ አልፎኛል።
ምንድን ነው? ምን ሆንክ?
እነማን ናቸው? ልጄ
ምኑ
አንተ ነህ መስፍን ማለት?
ዳጊ ምን ሆነ? ዳጊስ? ቆይ ዳጊ
አውቃለሁ፣ አባቱ ነህ። ግን ካሁን በኋላ ያንተ ልጅ ሊሆን አይችልም። እባክህ እባክህ ልጄ መልስልኝ።
ያዝልኝና ተረጋጋ።
ወይ ልጄ፣ ምኑን ነው የደረስክበት? ምን ብዬ ልንገርህ የኔ ልጅ? ከዓመታት በኋላ ፊትህ በደስታ ተሞልቶ ሳይ፣ የተሰበረ ልብ ተጠግኖ ሳይ እንዴት ደስታ ላፍርሰው? ያፈቀርከው ጠላትን ነበር ብዬ እንዴት ብዬ ልንገርህ? ተረጋጋና አሁን ወደ ቤት ና ልጄ። እኔ ጋር መፍትሄ አለ፣ አታስብ። ቶሎ ና አሁን። አስጨነከኝ እኮ ልጄ። ምንድን ነው ደግሞ ይሄ?
ምንድን ነው አለኝ ያልከው መፍትሄ?
ምንድን ነው እንደዚህ?
የት ነው የምናገኛት?
አታስብ። አሁን ራሷ ስትከንፍ ትመጣለች። እስካሁንም ያንተን ስሜት ላለመጉዳት ነው የታገስኳት።
አውቃለሁ፣ ግን በጣም በዛ። እስከ መቼ ነው ለእኔ ብለህ ራስን ስትጎዳ የምትኖረው?
ምን ማለት ነው? አባት አይደለሁም እንዴ? ለአንተ አይደል እንዴ የምኖረው?
በጣም ከፍቶኝ ነው የመጣሁት። ያኔ ኮማ ውስጥ ሆነህ ብቻህን ትቼ ስሄድ የተሰማኝ ስሜት ነው ዛሬ የተሰማኝ።
የኔ ልጅ አልገባኝም።
ውጊያ ላይ ሆኜ እያንዳንዱ ተኩሼ የምገለው ጠላት ፊት ላይ አንድ ምስል ነበር የሚታየኝ። ለካ ያ ፊት አይኔ ላይ ነበር የነበረው። ለዛ ነው ደጋግሜ እየገደልኩት የማይሞተው፣ ውስጤም እረፍት የማይሰማው።
አሁን ያ ጨካኝ ፊት ፊት ለፊት ቆመዋል። አሁን ግን ይህ ፊት ከአንዴ በላይ እንደማልገለው ተስፋ አለኝ። አይ አልተሳሳትኩም። ይሄ ፊት ነው።
በመጨረሻ ማታለሉ አይደል?
ዝም በል!
ተሳካላቸው።
ዝም በል።
መስፍን እንዳትጠጋኝ ባለበትኩ።
የእውነት አንተን የወለድከኝ በእጆች አቅፈ ያሳደግከኝ አባቴ ነህ።
ከሃዲ ናት። የማንንም ቦዘኔ ወዳ እድሜ ልኬን የለፋሁበትን ሀብት ለአንድ ወሮ በላ ልትሰጥ ባሏ የልጇን አባት ልትፈታ የፍቺ ደብዳቤ ይዛልኝ መጣች። ራሴን መቆጣጠር አቅቶኝ ነው ይሄን ያደረኩት።
የእውነት እንደዛ አድርጋ ቢሆን እንኳን ሌላ ወንድ ከመውደዷ በላይ አንተን ያስደነገጠ ሀብትህን መካፈሏ ነበር። ታዲያ አንተ የዚህን ያክል ገንዘብ ከወደድክ እሷ ሌላ ወንድ መውደዷ ምን ያስደነግጣል?
እና አባትን ልትገል ነው።
እሱን እስቲ አንተን ልጠይቅህ፣ ሞት ላንተ በቂ ቅጣት ነው ብለህ ታስባለህ? አረመኔ ስለሆንክ ነው እንጂ የእውነት በስሜታዊነት ቢሆን ያደረከው ያኔውኑ ተጸጽተህ እጅህን ትሰጥ ነበረ። አንተ ግን እንኳን ልትጸጸት ወንጀልህን ለመደባበቅ ራሷ እንዳጠፋች አድርገህ ድራማ ሰራብኝ። ለሞቷ ምክንያት እኔ እንደሆንኩ አድርገህ በጸጸት ስታሰቃየኝ ኖርክ።
ዛሬ ግን ይህ ሚስጥር ከአንተ ጋር ይቀበራል። መስፍን መስፍን ጨርሰኝ፣ በቃ አድርገው ጨርስ። ይህ አይደል የሚያስደስት?
በፍጹም በጭራሽ አንተማ አትሞትም፣ በጭራሽ አትሞትም። ገንዘብ አይደል እንዴ ፍላጎትህ? ገና መስራት አለብህ። ገና ብዙ መስራት አለብህ። አንተ አትሞትም። ገና ምን አይተህ አትሞትም። አንተ አትሞትም። እሱን ነው የምፈልገው።
መስፍን ተመለስ። ሳትጨርሰኝ ብትሄድ ይቆጫል። መስፍን ተመለስ። ሳትጨርሰኝ ብትሄድ ይቆጫል። መስፍን ታውቀኛል። አንድ ቀን አገኛለሁ።
ምንም አላደረግም። እሱ አይደለም፣ እሱ አይደለም።
ሄሎ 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 ሄሎ፣ ይህ በደንብ ሄሎ ሄሎ፣ ተማር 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 በደንብ።
አይዞሽ፣ ሁሉም ነገር ሰላም ሆኗል። አያችሁ አይደል? እናትህም አባትህም መጥተዋል። እናትህ ስለ እኔ ምንም አልነገረችህም አይደል? እኔ አጎትህ ነኝ፣ የእናትህ ታላቅ ወንድም። እሺ፣ መስፍን እባላለሁ።
እኔ ደግሞ ዳግማዊ መስፍን እባላለሁ።
ዳግማዊ ሂድ በቃ አግኛቸው። እወድሃለሁ።
ቆይ ቆይ፣ ምንድን ነው የሆንከው? ደህና እኮ ነው።
ሳም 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 ሳም፣ ቃልሽን ስለጠበቅሽ አመሰግናለሁ። ለሞት የሚሆነኝ መድኃኒት ሰጥተሽኛል። ደግሞ ቁርጥ ነው የሚመስለው። አሁን በጣም ደስ እያለኝ አይኔን ጨፍኜ ትዝታችንን ማየት ችያለሁ።
እንዴት ነበር? ሳምን ሳገኛት የተጽናናች ይመስላል።
ደህና ናት። ምን እንዳላት ባላውቅም አጽናንቶኝ ሄደ ስትል ነበር።
ሞት የተነሳ ሰው እኮ ድጋሚ ሲሞት ብዙም አያስደነግጥም። ለምደዋለች። ኧረ እንደውም ሳትረሳውላ አትቀርም
መረሳት ምን ያክል ህመም እንዳለው በሷ አይቼዋለሁ። ግን እሷም እንዲቆርጥላት ባሏም እምነት እንዲሰማው የኔ መሞት ግድ ነበር። ያደረግነውን ነገር ያመነችን ይመስላል።
ይመስለኛል። ደህና ነህ ግን አንተ?
እድሜ ለሳም ከብዙ ዓመታት በኋላ ድጋሚ መኖር ጀምሬያለሁ።
እንደውም ቢቻል እነዛን አስቀያሚ ዓመታት ብረሳ ደስ ይለኛል።
ኧረ እባክህ መርሳት ፈለግ? በኩርኩም ብዬ ላስረሳ።
በእድል ያገኘኋቸው ትዝታዎቼን ልታሳጣኝ ነው። ከመኖር ያተረፍኩት እኮ እሱን ብቻ ነው።